እንዴት አደርሽ? ደህና አድረሻል? ደህና። እሺ፣ ቁጭ እላለሁ እናቴ። እንዴት ነሽ? ጤናሽን? አዋይ ምንም አልሆነም፣ ደክም እያለኝ ነው እናቴ። አዎ ምንም አልሆነም። ጤና አንቺ እንዴት ነሽ? እንዴት አደርሽ? አዎ ትናንትና እኮ ራሴን አሞኛል እያልሽ ነበር እና አሁን እንዴት ነሽ? አዎ አይ ኧረ እንደው ምንም አልሆነም። እንዲያው ያው ደስታ ትንሽ ደስታ ስሰማ ጊዜ ላካፍልሽ ብዬ ነው። አዎ ክፉዬንም ደጌንም አንቺ ነሽ የምታውቂው እና ትንሽ ደስታ ደግሞ አሁን ስሰማ በአምላክሽ በአምላክሽ እናቴ ገና አዎ ዘሪትዬ እኮ ልትመጣልኝ ነው። አዎ ዘሪቱ ልትመጣ ነው እናቴ። ውይ አዲስ ነገርም አለ እትዬ ወርቄ። የእሷ መምጣት ሁሌም ለእረፍት ነው። አዎ አሁን ግን አዲስ ነገር አለ ወርቄ። ነይ እናቴ ደስ ብሎኛል። ነይ። አዎ እና ልሻል የመጣችው? አይ ገና አልመጣችም፣ ልትመጣ ነው። እና የምትመጣው እናቴ ጠቅልዬ ልገባ ነው አለች እኮ። አዎ ጠቅልዬ ልገባ ነው። ደግሞ ከዛም በላይ ደስ የሚያደርግ ነገር አለ። ትዳር ሊይዝ ነው። ከዚህ በኋላ አልመለስም፣ ጠቅልዬ ነው የምገባው ስትላይ ጊዜ እንደ ኩትት ብዬ ልንገርሽ ብዬ እኮ ነው። አይ አዎ በአምላክ እኔ ደስ ብሎኛል። በስተርጅና በመጨረሻም አዎ ልመጣልኝ ነው እናቴ። ምንም አታምጭ፣ እኔ ምንም አልፈልግም። አሁን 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 ነው ቁርሴን በልቼ እስኪ ለእትዬ ወርቄ ልንገራት ብዬ መጣሁትኝ። አዎ እናቴ በደስታዬም በክፉዬም ቀን ያለሽኝ አንቺ ነሽ። ለምን ደስታዬን ሳላካፍልሽም ብዬ አዎ በቃሽ ወደ እትዬ ዘነቡ ጋር ደረስ ብዬ እመጣለሁ፣ እመለሳለሁ። አዎ አይ ቀኑን እንኳን አልቆረጠችም፣ ግን ትገባለች። አዎ ትገባለች፣ በቅርቡ ነው ብላለች። በእናቴ እስኪ እትዬ በዘነቡ ጋር ደረስ ብዬ እመጣለሁ። እትዬ ወርቄ አለሽ? አዎ ተመለስኩ። ምን ጤንነት አለብሽ ነው? አዎ ባለፈማ ደህና ነበርኩኝ፣ አሁንማ ደህንነት የለም እናቴ። ኧረ እኔ ቁጭ እላለሁ። ለእኔ መቀመጥ መች አዘንኩ። ልጄ ሀሳቤን ቀይሬያለሁ ብላ ደወለችልኝ። አዎ ቀጥላለሁ፣ አልመጣም፣ በአሁኑ እመጣለሁ ብዬ ነበረ አልመጣም አለች። አረ ስንት ጉድ አለ መሰለሽ! አረ ስንት ጉድ አለ መሰለሽ! እኔ ምን ብዬ ልንገርሽ? አዎ እና ልጁም አግብቷል፣ ጓደኛ የነበረው አግብቷል። እኔ ላገባ ነበር የምመጣው እና አሁን እዚሁ ስራ ቀጥያለሁ አልመጣም አለችኝ እትዬ ወርቄ። እኔማ እኮ እኔ እዛች እንትና ልጅ ጋር ሄዳለሁ ብዬ፣ አዎ እንትና ልጅ ጋር አሁን ባለፈ ልጄ ላይ ብዙ ሴቶች አይቻለሁ እንደዚህ ተጋዳን እያሉ ሲጋራቸውን የሚያደርጉ፣ እንደገና ከሳውዲ ገባሁ 500 ብሬን ተበላሁ እያለች የምታወራ። እኔ የምለው እኔማ ታግሼ ታግሼ እዛ ፌስቡክ ላይ ወጥቼ እኔም መናገር ያለብኝን ነገር እናገራለሁ ብዬ አስቤ ነበር። ልጄ ደግሞ አርፈሽ ተቀመጭ እማዬ አንቺ ትልቅ ነሽ አለኝ። አዎ ግን ቢሆንም አሁን በልጄ ስለደረሰ ወጥቼ መናገር አለብኝ። ልጄ ተቃጠለች፣ እንዳቃጠልሃት ቅጥል ያርግህ እንዳልልህ አንተም እናት አለችህ። አዎ እዛች እንትና ስንቋ ልጅ ጋር ሄጄ የኔ ልጅማ በፍጹም እኔ ፌስቡክ ላይ ምንም አልለቀቅም አለኝ እና እዛች ስንቋ ልጅ ጋር አይ ኧረ እንዲያው ምን ሆነው እሷ ጋር ሄጄ ትንሽ መልዕክት አስተላልፌ እመጣለሁ እናቴ። እናማ እትዬ ስንቅዬ እንዴት አደርሽ? እኔማ ምን ደህና አድረዋለሁ እናቴ። ባለፈው ያልኩሽ እኮ ተሰረዘ፣ ልጄ መምጣቱን ተወችው፣ ጠቅልላም አልገባም አለችኝ። አዎ ልጁ ትዳር አለው አለች። ልጁ ትዳር አለው፣ ትዳር ይዟል። እኔን የሚጀናጀነው ዝም ብሎ ነበረ አለች። እናማ የት ናት? የት ናት ያቺ ጤናዬ? ጤና የት ነች? አዎ እሷ ፌስቡክ ላይ ወጥቼ መናገር ያለብኝን ዛሬ እናገራለሁ። እኔ ርር ብያለሁ። በስተርጅና ልጄ ልመጣ ነው፣ ወግ ማድረግ ልታሳየኝ ነው ብዬ ደስ ብሎ ነበር። እርር ብያለሁ። በይ ነይ እናቴ ነይ፣ እዛ ፌስቡክሽ ላይ አዎ ለጠፍ የሚደረግ ነገር መናገር እፈልጋለሁ።
ኧረ እኔ ልጄ ቀርታብኝ ነው እናቴ፣ ምን አስለቀሰኝ? ይህ አባታቸው እነሱ ነይ እስተካከል። እሺ እስተካከላለሁ እናቴ። አዎ አሁን እኔ የመጣሁት መናገር የምፈልገው እኔ እንደምታይ በዚህ እድሜ ምንም አልጠቅምም። ፌስቡክም አላችሁት ምንም አላችሁት አላውቅም፣ ግን መናገር የምፈልገው ለአንተ ነው። ለአንተ አይ አንተኛው ዘርበል አንተን አይመለከትም። አንተኛው አንተ ለአንተ መናገር የምፈልገው ነገር አንተ ገዳዳ፣ አንተ ውልክፍ፣ አንተ ሸፋፋ እዚህ ጋር ሚስት እያለ እዚህ ጋር ገብተህ የምትጀናጀነው ነገር ምንድን ነው? ልጄን ቅጥል አረካት፣ ቅጥል አረካት። እኔ አልረግምህም፣ ተቃጠል አላለህም። ምክንያቱም እኔ እናቷ ተቃጥያለሁ። እሱ ያንተም እናት ደግሞ እንድትቃጠል አልፈልግም። ስለዚህ ቅጥል ልበል አልልህም። አንተ አስተሳሰብህ እንደ ጨረቂት ራስ ብትንትን ያለው እዚህ ጋ ነህ ሲሉህ እዛ ጋር ከአንዱ ሴት የምትታየው አንተ ግመል እግር ምን ልሁን ብለህ ነው? ምን ልሁን ብለህ ነው? ሴቶቹ በየፌስቡክ ላይ እየወጡ ሲጋራቸውን አንዷም በየሚዲያው እየወጣች ብሬን ተበላሁ ትላለች። የእኔ ልጅ ደግሞ ልቧን በላሃት። ምን ይሻለናል? ምን ይሻለናል? እዚህ ጋ ነህ ሲሉ እዛ ጋር የምትገኘው አንተ ግመል እግር አንተኛውን አይደለም። አንተ ዞር በል፣ አንተን አይመለከትም። አንተኛው ኧረ አንተኛው ምን ትደረግ? ምን ትደረግ? እዚህ ጋም እዚህ ጋም እዚህ ጋም የምትሮጠው ምን ትደረግ? የምትዋሸውስ ውሸት ምን ይደረግ? ልጄ ተቃጠለች ተቃጠለች ተቃጠለች። ደግሞ አንተን አምና አንተን ያመነችውን ያልፈጣሪዋን ብታምን ገነት ትገባ ነበር። አዎ ገነት። ኧረ ዝም በይ። ዛሬማ የልቤን ሁሉ ነው የምናገረው። እኔ ፌስቡክም አንዳንዴ በልጄ ማለት አየት ሳረግ ልጄን የልጄን ፎቶ ለማየት ስገባ እንባቸው ቆርቆር ይላል። መልሱልኝ ባሌን፣ ባሌ ነው መልሽው፣ ለእኔ አልሆነም ለአንቺ አይሆንሽም እያሉ ሲያለቃቅሱ እኔ እንደው ጭንቅ ይለኛል። እንደው እኔ ግን ይሄ 8ኛው ሺ መቼ ነው የሚያልቀው? ምናልባት 9ኛው ሺ ላይ ከተሻሻሉ ብዬ ነው። ከተሻሻሉ እኔ እንኳን ሁላችሁንም አይደለም፣ ግን አንተኛው አንተ እዚህ ጋር ነህ ስትባል እዛ ጋር የምትገኘው፣ እዚህ ስትባል እዚህ የምትሄደው አንተኛው ልጄንም ቅጥል ላረካት። አዎ ከ100 ምናልባት 90%ኡ እንደዚህ ቢሆን 10ሩ ጥሩ ይሆናል። እና አስሮች እናንተን አይመለከትም። ወደዛ ወደዛ ውጡ፣ እናንተን አይመለከትም። ግን እዚህ ፌስቡክ ላይ ቁጭ ብለህ የምትጀናጅ ነው። ምን ልሁን ብለህ ነው? ምን ልሁን ብለህ ነው? ቤት ውስጥ ቁጭ አድርገህ ልጅህን ሚስትህን አታፍርም? ፈጣሪን አትፈራም? ሚስት የለኝም ልጅ የለኝም ብለህ ስታወራ መካድህ አይደለም። ምናልባት እናንተ ቀልድ ይሆናል። ይሄ ግን ቀልድ አይደለም። ሰው ያፉን ፍሬ ነው የሚበላው፣ የተናገረውን ነው የሚኖረው። ከተናገርኸው ሲያሰብኸውን ነው መናገር የምትችለው አይደለም። ስለዚህ ምን ልሆን ብለህ ነው? እማትወዳት ከሆነ ብር ስልክልህ ለምን ትቀበላለህ? የሰው ላብ ለምን ትበላለህ? በቃ ለምን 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 ልጄንም ቅጥል ላረካት ቅጥል ያርግህ እንዳልልህ ያው እንደ ቅድም አረ ተቃጠል ልጄ ተቃጥላ እዛ እያለቀሰች አንቺ ዝም በይ ዝም በይ፣ እኔ ቅጥል ብዬ ነው ልጄ ትመጣልኛለች ብዬ መንገድ መንገዱን ሳየ መቼ ነው የምመጪው እያልኩ ስጠይቅ እመጣለሁ እናቴ በቅርብ ነው መጣው። እሷም የታባቷና ለነገሩ እኔም ብላ አይደለም የምትመጣው እሱም ብላ ነው። አሁን ባለፈ አንዷ ሚዲያ ላይ ወጥታ ምን እንዳለ ሰምተሻል? ከሳውዲ ድረስ ኢትዮጵያ ገብቼ አንድ ልጅ ወድጄ በ500,000 ብር ይታይሽ እንግዲህ ይሄን 500,000 ብር ለማምጣት ስንት አመት ነው መዳም ቤት የተቃጠለችው? ስንት አመት ነው የተቃጠልሽው? በዛ በ500,000 ብር ብትን አልበት አለች። ይበትንሽ አልላትም። ምክንያቱም የኔም ልጅ ደርሶባት ነው። ከዛ ወደ ሳውዲ ተመለሰች። አሁን ልጁ አላቅሽም ማለት እና አሁን ይቺ ልጅ ምን ትሁን? ሲቀጥል እንዲያው የኔ ልጅ ስላለችበት ነው እንጂ የዛች የዳሩነሽ ልጅ ብትሆን አዎ እሷን ነው የምሰድበው፣ እሱን አይደለም። አንቺ አዎ አይ አሁን የኔ ልጅን ብትኖርበት በዛውም share አድርጊላት ትየው እናትሽ ፌስቡክ ላይ ወጥታ ተናገረች ብለሽ share አድርጊላት። እሺ ጤና አዎ። እና አንቺ ሴቷ አንቺ ሴቷ አስተሳሰብሽ እንደዚህ እንደዚህ የወረደው ማለት ነው። እንደዚህ እኔ ስሙን አልጠራም። እንደዚህ የወረደው አንቺ ማን ነው ፍቅር በብር ይገዛል ያለሽ? እስኪ ንገሪ፣ ማን ነው ፍቅር በብር መግዛት ይቻላል ያለሽ? እንዴ እዚህ ጋር ትልኩ ትልኩ ተዋሩ ተዋሩና እዚህ ጋር ትመጡና ደግሞ ሚዲያን እኛ ስንቱን እንስማው። እንዲህ ስንት የተቸገሩ አሉ፣ ስንት የሚረዱ። እንዴ የእናንተ ለቅሶ ደግሞ ማን ይስማ? እንዴ ወደሽ ከሰጠሽውስ? እንዴ እናንተ ግን እናንተ ወንዶቹ እዛም እዚህም እዛም እዚህም የምትሉት ማለት ነው። በዚህ በቁመጥ ነበር መቁመጥ በዚህ አንተኛውን አይመለከትም ብያለሁ። ዞር በል አንተኛው አንተኛው እዚህ 24 ሰዓት ሙሉ ፌስቡክ ላይ ቁጭ ብላችሁ የምትጀናጀኑት ማለት ነው። እንዴ ጉድ እኮ ነው ዘንድሮ። እናንተ ደግሞ ቁጭ ብላችሁ በውጭ የምትሰሩ ልጆች ከሀገር ውጭ እናንተ ማነው አለ ወንድ መኖር አይቻልም ያላችሁ? እንዴ ጉድ ፈላ። በብር ለምን በብር ታምናላችሁ? እናንተም ትንሽ ብር ትልካላችሁ። ከዛ በኋላ አባቶች ብር አላትኝ ብላችሁ እጥብ ያደርጓችኋል። ለነገሩ እኔ አሁን ባለፈ ጊዜ እዛ እንትና ጋር ሄጄ ይድነቃቸው ጋር ሄጄ ነበር እና እሱም ያው የልጁን ብር እኮ ነው የልጁን ብር ውስድ አድርጎ ወፍጮ ቤት ከፍቶ ልጁ እንደዚህ ጨርቋን ጣል አድርጋ እንድታብድ አድርጓታል። አዎ ብቻ አሁኑ ዘመን 21ኛው ክፍለ ዘመን ይባላል። እኔ ግን የናፈቀኝ ይሄ ስምንተኛው ሺ አልቆ ዘጠነኛው ሲመጣ ማየት ነው። ግን ወዳጆች መቼ ይሆን የሚያልቀው? አይ እኔ ተቃጥያለሁ። ልጄ ትመጣለች ብዬ ደስ ብሎኝ ወገቤን ታጥቄ እድራት አለ ብዬ ነበረ። ነገሩ አልተሳካም። አዎ አይ ልጁ አግብቶ የሁለት ልጆች አባት ነው። እሱ ዝም ብሎ ነበረ የሚጀናጀነው አሉ። እንደገና ደግሞ የዛች የእንትና ልጅ ታውቂያት የለ? አዎ እሷ ራሱ እዛ ማን ነው? አዎ እዛው ጊዳ ሄዳ ስትሰራ ቆይታ ስትመጣ ቆንጅዬ ነሽ ሚስቴ ፈትቼ ለምን አላገባሽም ማለት። አንቺ ጅል እሺ ልትይ እኮ ትችያለሽ። ለሚስቱ ያልሆነ ለአንቺ ሊሆንሽ አይችልም። አረ ወንዶች ተዉ ተዉ፣ ግን ተዉ ተዉ ተዉ፣ ማሰብ ቻሉ። እንዴ ጉድ ፈላ። ሴቶችም እንደ እንትናችሁ ሀሳባችሁም የወረደ አይሁን። ፍቅር በብር አይገዛም። እዚህ ፌስቡክ ላይ የወጣችሁ አታለቃቅሱብን። እንደ ጉድ ፈላ ዘንድሮ ምን ይሻለናል? በእጅሽ የሰጠሽውንም ከቻለ በእጁ ይመልስልሽ፣ ካልቻልሽ ግን ዝም ብለሽ ለወደፊት ትምህርት አድርጊው። ሰምተሻል? አዎ። እና የኔ ልጅም አይሳስ ብዙም ብር አልተበላችም። ያው አሁን እንደው ነገሩ አሳዝኗት ነው እንጂ አይ እንደው እስኪ ጤና አንቺን በዛ በእንትኑ ጋር ስታገኛት ምከሪያት። አዎ ምከሪያት። ሞልቶ ለተለፈ ወንድ እዛ ሆነሽ አታለቃቅሽብን። አገርሽ ግቢ። ወንድ ከሆነ የፈለግሽው ስራ ከሆነ ግን አርፈሽ ስሪ። ብር እየላከሽ እዚህ ብሬ ተበላ እያልሽ አታልቃቅሽብን፣ አትጩሂብን። እንዴ በቃ የት እንሄድላችሁ እንዴ ጉድፈላ ነው የምትያት። እዚህ ቁጭ ብለሽ ሲጋራ ሽሻሽን ከምታጨሺ አላማሽን ለማሳካት ጠንከር ብለሽ ስሪ። አረ እኔ ልጅ እንደዚህ አይነካካትም። እንዳው ለጊዜው ተናደደች እንጂ የት አባቱና ከሱም የተሻሉ አሉ። ግን እናንተ እዚህ ጋር ናችሁ ሲሏችሁ እዚህ ጋር፣ እዚህ ሲሏችሁ እዚህ የምትሉ ምን አይነት ልዩነት እንዳለው ብቻ ብትነግሩኝ ጥሩ ነበር። ሰምታችኋል። እና ይህንን መልእክት ነው ፌስቡክሽ ላይ እንድለጥፍ የፈለጉት። አዎ share አድርጊው፣ share አድርጊው ለሁሉም ይድረስ። እንደው ምክንያቱም አሉ አንዳንዶቹ ማሰብ የማይችሉ፣ አዎ ማሰብ የማይችሉ ዝም ብለው ብሎንድ ብራቸውን እየላኩ እየላኩ መጨረሻ ላይ አንዴ ሲጋራ ማጨስ፣ አንዴ ምንድን ነው ከማዳሜ ጋር ተጣላሁኝ፣ አንዴ እዛ ሺሻ ቤት እፎ ማለት አላማ መሳት ነው። የእኔ ልጅ ሰምተሻል፣ አታረጊውም ዋ እዚህ ጋም እዚህ ጋም የምትሉ ወንዶች ግን ማለት ነው በዚህ አናት አናታችሁን አናት አናታችሁን እግርግራችሁን ማለት ነው። ምን አባታቸውና እንጂ ምን አልሻንች? አረ የኔ ልጅማ አረገውም። የኔ ልጅ እናቴ ጨዋ ነው። ፌስቡክ ላይ ፌስቡክ የሚጠቀመው ለስራ ነው። አንዳንዶች ግን ዝም ብለው የሚጃጃሉ አሉ። አዎ የሚጃጃሉ እዚያ ጋር ሲያው request ይልካሉ፣ እዚህም request፣ እዚህም request፣ ከዛ ገብተው ካላወራን የሚሉ አሉ። የእኔ ልጅ እናቴ ፌስቡክ ላይ ስራ አለው ስራ አለው።
ስራ ይሰራል። ስራ የማይሰራ ከሆነ መጽሐፎች ያነባል። ከፌስቡክ ወጣ ብሎ ትልቅ ደረጃ የሚያደርሱ ነገሮችን ያልማል እንጂ ዝም ብሎ አይጃጃል። ጊዜውንም ብሩንም አይጨርስም። አዎ፣ ጊዜ ወርቅ ነው በተባለበት ሰዓት አንዳንዶቹ የወደቀ ነገር አድርገው አስበው እንደኋላ አቅም ብቻ ዝም ብለው ብራቸውንም ዳታቸውንም ጊዜያቸውንም ዝም ብሎ ነገር ይጥሉታል። ፌስቡክ ላይ ገብተው ዝም ብለው ያወራሉ። ስለዚህ እኔ አሁን የምለው የኔ ልጅ እናት ፌስቡክ ላይ ስራ አለው፣ ስራ ይሰራል። ከዛ ደግሞ ቆንጠር አድርጎ መዝናኛ ነገር ይዝናናል እንጂ ዝም ብሎ ገብቶ አያጃጃልም። አላማ አለው፣ ለአላማው ነው የሚኖረው። እና ልጄም ቢሆን ይሆናል ብላ አይ የኔ ልጅ በፌስቡክ አይደለም የተዋወቀችው፣ በፌስቡክ አይደለም የተዋወቀችው። አዎ እንደዚሁ እንደዚሁ እንትን እንትን ነው አሉ የተዋወቀችው። እንትን ይሄ ቲክቶክ፣ አዎ ቲክቶክ ነው አሉ የተዋወቃቸው። ይተክትከውና ይሄ የሚቲክቶክማ ሊያሳብዳቸው ነው እሱ ላይ ነው አለችኝ። አዎ አለች። እዛ ላይ ነው የተዋወቀችው። እዛው ትክ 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 አድርጎ ይጣልህና እሱ ባለትዳርም ነው ልጅም አለው እና ልሻለሁ የኔ ቆንጆ በቃ አሁን ለጥፊው። አዎ አይ እንደው በሰበት ክፉ ሊያናግረኝ ነው እንጂ እንደው ቤተክርስቲያን ደረስ ብዬ እኮ ነው አሁን የመጣሁትኝ። ክፉ ሊያናግረኝ ነው። አቤት ይቅር በለኝ። እንደው አይ እንደው ይሄ ሸፋፋ የሆነ ሰውዬ ስድብም አሰደበኝ። እንደው አዎ አይ እስኪ ልሂድና ልጸልይ። ይቅር በለኝ፣ ይቅር በለኝ። እንደው ዝም ብዬ ተሳደብኩ። እንደው ስለተናደድኩ ነው ልጄ ትመጣለች ብዬ አስቤ ስንት ነገር አርጌ ልጄ ቅርት ስትል እንደው ስለተናደድሁ ነው እንጂ ክፉ ነገር የተናገርኩት። አይ እንደው ኧረ ቤተ ክርስቲያን ደረስ ብዬ ነበር። አሁን ነበር የመጣሁትኛ። እንዲያው መልእክቱን አድርሽልኝ። እዚህ ጋር ሲሏቸው እዚህ ጋር፣ እዚህ ሲሏቸው እዛ እንደ ግመል እግር የሚንሻፈፉትን በያዛችሁ ነገር ጽኑ፣ አትንሻፈፉ እናንተ ውልክፎች በይልኝ። አዎ ንገሪልኝ። እና ዝም ብላችሁ ጊዜያችሁን በመጀናጀን ፌስቡክ ላይ አትጨርሱ። ፌስቡክ የተሰራው ለሆነ ለቁም ነገር ነው። ሚዲያ ላይ ብዙ የሚሰሩ ስራዎች አሉ። ከቻላችሁ ስራ ስሩ፣ ካልቻላችሁ ደግሞ ብራችሁንም ጊዜያችሁንም አታጥፉ። መጽሐፍ አንብቡ። አዎ መጽሐፍ አንብቡ፣ ያበለጽጋል፣ ከግግምና ያዋጣል በይልኝ። እንዲያው ዛሬ ተሳድቤያለሁ፣ በጣም ተሳድቤያለሁ። እንዲያው የጤና እናት ታውቂያለሽ፣ እኔ ስድብ አልወድም፣ ግን እዚህ እንዲያው የሚያለቃቅሱትን በዙ። የኔ ልጅም ተደገመች። እንዲያው የኔ ልጅ ስትደገም ነው እንጂ የሚያለቃቅሱት ሲያለቃቅሱስ ይበላቸው እል ነበር። ማን ነው ብር ላክ ያለው እንዴ? ባል እኮ እንደ ተውሶ ዕቃ ሆነ። ባሌም መልሽልኝ እወደዋለሁ እያሉ ሲጋራ ማጨስ ምን ይባላል? ባሌ ጋ ሄጄ ነው ጓደኛዬ ጋ ሄጄ 500,000 ብር አጥፍተን አሁን ዓይንሽ ይጥፋ አለኝ ማለት ምን ይባል እንዴ? ጉድ ፈላ። 40,000 ብር አስገባሁለት አስመልሱልኝ ብሎ ሚዲያ ላይ መውጣት ምን ይባል? አንቺ 40,000 ብር ስታስገቢ አማክረሽ ነበር እንዴ ሚዲያ ላይ ወጥተሽ? እንደ ጉድ ፈላ እኮ ዘንድሮ። እንዲያው የጤና እናት እንዲያው አይ እኔማ እንዲያው ያ ዘጠነኛው ሺህ ቢመጣ መቼ እንደሚመጣ አላውቅም። ሁሌም ስምንተኛው ሺህ ብለን እናማርራለን። እና ልሻለሁ በቃ ይበቃኛል። ብዙ ተናገርሁ እናቴ። አዎ አዎ። ደግሞ አሁን እስኪ ልሂድና ልጸልይ። አዎ ፈጣሪን ይቅር በለኝ፣ ተሳሳትሁ፣ ተሳደብሁ። እንዲያው ልጄም ክርትት ስትልብኝ እንዲያው አሳዝናኝ ነው፣ አሳዝናኝ ነው እናቴ። ስንት ጊዜዋ መሰለሽ እኛ ስትንከባከብ ስረዳ፣ ደግሞ ይሄ ከርታታ መጥቶ ልጄን ያንከራታት። አፈር አባቱ ይብላ። አይ እንዲያው እስኪ ልሄድ፣ እንዲያው እስኪ ልሄድ እናቴ። አይ በሉ እሺ፣ ደህና ዋሉ።